የአዲስ አበባ ከተማ አስተዳደር በከተማው ያለውን የመንገድ ችግር ለመፍታት በርካታ ፕሮጀክቶችን እየከወነ ይገኛል። በአይነቱ የመጀመሪያው ነው የተባለለት የሳር ቤት ጎፋ ማዞሪያ ፑሽኪን አደባባይ ጎተራ ማሳለጫ የመንገድ ፕሮጀክትም ከነዚህ መካከል የሚጠቀስ ነው። የ3.8 ኪሎ ሜትር እርዝመትና ከ30 እስከ 45 ሜትር የሚደርስ የጎን ስፋት ያለው ይህ መንገድ በ2012 ዓ.ም. መስከረም ወር ላይ ተጀምሮ በ2 ዓመት ተኩል ጊዜ ግንባታው ተጠናቆ ዛሬ ለምርቃት በቅቷል። የፈጣን አውቶቡስ መንገድ፣ 320 ሜትር ርዝማኔ ያለው የውስጥ ለውስጥ መተላለፊያ ዋሻና ማሳለጫ ድልድይን ያካተተ በመሆኑ ለአዲስ አበባ አዲስና የተለየ መንገድ ነው ተብሏል።
በውበትም በጥራትም በዘመናዊነትም እስካሁን ካስገነባናቸው መንገዶች የላቀና የአዲስ አበባን ቀጣይ ጉዞ ትልም አመላካች ነው። ይህ ፕሮጀክት በተያዘለት ጊዜ በጀትና ጥራት በመጠናቀቁ የፕሮጀክት መፈጸም አቅማችንን ቀጣይነትና አዳጊነት መስክሯል።
የቻይና ኤምባሲ Chargé d'Affaires ሺንኪንግማን በበኩላቸው ፕሮጀክቱ የቻይናና የኢትዮጵያ ትብብር የተረጋገጠበት የወዳጅነት ማሳያ ስለመሆኑ ተናግረዋል።
ይህ ከፊት ለፊታችን የምንመለከተው መንገድ የቻይናና የኢትዮጵያ ትብብርና ወዳጅነትን ማሳያ ነው። ሁለቱ ሀገራት እንደ አረንጓዴ አሻራ መርሃ ግብርና ሀገር በቀል የኢኮኖሚ ማሻሻያዎችን የመሳሰሉ ተመሳሳይ የልማት ስትራቴጂዎችን ነው የሚያሳዩት። በሁለቱ ሀገራት መካከል ያለው ግንኙነት ከሁለትዮሽም አልፎ በአጠቃላይ ቻይና ከአፍሪካ ጋር ያላትን ግንኙነት የሚቃኝበት ነው።
የአዲስ አበባ ከተማ አስተዳደር በዚህ ዓመት አስመርቆ ወደ ስራ ካስገባቸው መንገዶች ባሻገር ከ28 ቢሊዮን ብር በላይ በጀት መድቦ የከተማዋን የመንገድ ችግር ለመፍታት እየሰራ መሆኑንም የከተማ አስተዳደሩ ከንቲባ አዳነች አቤቤ ገልጸዋል።
የከተማችንን ዓለም አቀፍ ተወዳዳሪነትና ስሟን የሚመጥን ውበት ለማላበስ በርካታ ፕሮጀክቶችን ጀምረን ማጠናቀቅ ችለናል። ከነዚህ ፕሮጀክቶች ውስጥ በመንገድ ዘርፍ ብቻ በዚህ ዓመት ከፍተኛ በጀት በመመደብ 24 አዳዲስ መንገዶችን በመገንባት ከ28 ቢሊዮን ብር በላይ በመመደብ የግንባታ ወጪያቸው ከፍ ያለ ቢሆንም ለከተማችን ትልቅ አስተዋጽኦ እንዳላቸው በማመን 282 ኪሎ ሜትር በላይ ርቀትን የሚሸፍኑ የአስፋልት መንገዶችን በማከናወን ሂደት ላይ እንገኛለን።
የፑሽኪን አደባባይ ጎተራ ማሳለጫ የመንገድ ፕሮጀክት ተጠሪ መሐንዲስ ሰለሞን ካሳ በበኩላቸው በአዲስ አበባ የሚታየውን የትራፊክ መጨናነቅና በተሽከርካሪና በመንገዶች ብዛት መካከል ያለውን አለመመጣጠን ለማስቀረት ተመሳሳይ ፕሮጀክቶችን ማብዛት ያስፈልጋል ይላሉ።
አሁን ከተማችን ላይ ምንድነው የትራፊክ መኪኖቹ ብዛታቸው እየጨመረ ነው። መንገዶቹ እነዛው ናቸው። ወደ ግራና ወደ ቀኝ ለማስፋት ትንሽ አስቸጋሪ ናቸው። ምክንያቱም ግራና ቀኝ ቤቶች ናቸው፣ settlement ኦች አሉ። ስለዚህ ያሉትን effectively ተመሳሳይ በዋሻም በታችም በላይም እያሳለፉ ትራፊኮቹ ሳይቆሙ ጥሩ ሁኔታ ሆኖ ያለው መንገድ እንዲያሳልጥ ማድረጉን የተሻለ የሚሆነው። ከዚህም ልምዶች ተወስደው ሌላ ቦታዎች ላይ እየተገበራሉ። አሁንም በመተግበር የዲዛይን ስራዎችም እየተሰሩ ያሉ መንገዶች አሉ።
ከቻይና መንግስት በተገኘ 1.5 ቢሊዮን ብር የተገነባው የፑሽኪን አደባባይ ጎፋ ማዞሪያ ጎተራ ማሳለጫ የመንገድ ፕሮጀክት የአካባቢውን ማህበራዊ፣ ኢኮኖሚያዊና ከባቢያዊ ገጽታ የቀየረ ነው ተብሏል።